ሁሌም ቢሆን የሉዓላዊነት መደፈር፣ የክብር መነካት የሚያስቆጣት አዲስ አበባ የሀገርን ዳር ድንበር ለሚያስከብረው፣ የዜጎችን ደህንነት ለሚያስጠብቀው ለሀገር መከላከያ ሰራዊት የምታደርገውን ድጋፍ አጠናክራ ቀጥላለች። አዲስ ዓመትን ምክንያት በማድረግም 194 በሬ፣ 532 በግ፣ 291 ኩንታል በሶ፣ 157 ኩንታል ዳቦ ቆሎና 9949 የቆዳ ሸበጥ ጫማዎችን ለሀገር መከላከያ ሰራዊት አስረክባለች። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከሁሉም ክፍለ ከተሞችና ከተለያዩ ተቋማት የተሰበሰበውን ድጋፍ ለብሔራዊ ሀብት አሰባሳቢ ኮሚቴው አስረክበዋል። የአዲስ አበባ ነዋሪዎች አዲስ ዓመትን ምክንያት በማድረግ ለሁሉም ዜጎች ብሔራዊ ኩራት ለሆነው ለሀገር መከላከያ ሰራዊት ድጋፍ ማድረጋቸውንም ከንቲባ አዳነች ተናግረዋል።
የመከላከያ ሰራዊታችን ብሔራዊ ኩራታችን ነው። የመከላከያ ሰራዊታችን ጀግንነታችን እና የጀግንነታችንም መገለጫ ነው። የመከላከያ ሰራዊታችን ዛሬ እኛ በሰላም ወጥተን እንድንገባ፣ ስራዎቻችንን እንድናከናውን፣ ኢትዮጵያ ጸንታ እንድትቆም በማድረግ ምትክ የሌለውን ሕይወቱን እየሰጠ እስከ ዛሬ ድረስ ባለው ሂደት ኢትዮጵያ እንድትኮራ፣ ኢትዮጵያ ነጻነቷ፣ ሉዓላዊነቷ እንዲጠበቅ፣ የግዛት አንድነቷ እንዲጠበቅ ታላቅ ተጋድሎ ያደረገ፣ ውለታውን በምንም ነገር ልንከፍለው የማንችል ብሔራዊ ኩራታችን ነው። ስለዚህ ለመከላከያ ሰራዊታችን የምናደርገው ድጋፍ ሁልጊዜ ውስጣዊ ደስታ ይሰጠናል።
የአዲስ አበባ ከተማ ነዋሪዎች መከላከያ ሰራዊትንና ሀገርን አንድ አድርገው የሚመለከቱ በመሆናቸው ድጋፉን በአጭር ጊዜ ማሰባሰብ እንደተቻለም ከንቲባ አዳነች ተናግረዋል።
የመከላከያ ሰራዊታችን እየሰጠን ያለውን ስጦታ ከምንም ነገር የሚልቀውን ሕይወት ሊተካው የሚችል ምንም ነገር የለም። ምንም ነገር ሰጥተን ያንን ክብርና ያንን ውለታ ልንከፍለው እንደማንችል እንረዳለን። የአዲስ አበባ ሕዝብ የመከላከያ ሰራዊትንና ሀገርን አንድና ያው አድርጎ ነው የሚመለከተው። ለዚህ ነው ሁልጊዜ ጠንካራ ደጀንነቱን ይዞ የቀጠለው። የአዲስ አበባ ሕዝብም በአጭር ጊዜ ለመከላከያ ሰራዊታችን ድጋፍ ያስፈልጋል ብለን ለማሰባሰብ ባደረግነው ጥረት በጥቂት ቀናት ውስጥ ብዙ ድጋፎችን ማሰባሰብ የቻለው።
ከተማ አስተዳድሩ ለሕይወቱ ሳይሳሳ ለሀገርና ለዜጎች ደህንነት እየተዋደቀ ለሚገኘው ለመከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ከንቲባዋ ጠቁመዋል።
ለመከላከያ ሰራዊታችን የምንሰስተው ወደ ኋላ የምንለው ነገር የለም። ሁልጊዜም ደጀንነታችን እየተጠናከረ ይቀጥላል። ክብራችን ነው። ዛሬ እኛ አዲስ ዓመትን ለመቀበል በዓል ነው ብለን ብዙ እንቅስቃሴዎች እናደርጋለን። ለሰራዊታችን ግን በዓሉ የሀገር ሰላም ነው። ለመከላከያ ሰራዊታችን በዓሉ የእኛ ደህንነት ነው። ስለ እኛ ሕይወቱን ለሰጠ ዛሬም ቢሆን የሚከፈለው ይህ ነው ተብሎ በቁስ የሚገመት ነገር የለም። ምንችለውን ክብርና ድጋፍ ግን አጠናክረን መቀጠላችንን እንቀጥላለን። ሁላችንም ከመከላከያ ሰራዊታችን ጎን እንቁም።
የአዲስ አበባ ነዋሪዎች ለመከላከያ ሰራዊት እያደረጉት ያለው ሁሉን አቀፍ ድጋፍ የሚደነቅ መሆኑን የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ተናግረዋል።
የአዲስ አበባ ከተማ ሕዝብን በጣም በአጭር ቀን ይሄን ትልቅ ድጋፍ አሰባስባችሁ አስተባብራችሁ ላመጣችሁ ለአዲስ አበባ ከተማ አስተዳደር አመራር፣ ለሰፊው ለአዲስ አበባ ከተማ አስተዳደር ሕዝብ በመከላከያ ሚኒስቴር ስም ትልቅ አክብሮት አለኝ።
የመከላከያ ሰራዊት የሀገር አቀፍ የሎጂስቲክስና ገቢ አሰባሳቢ ብሔራዊ ኮሚቴ ሰብሳቢና የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ በበኩላቸው ሁሉም ኢትዮጵያዊ ለሀገር መከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል።
በሀገር ውስጥም በውጪም ያላችሁ ኢትዮጵያውያን ከማንም በላይ ከየትኛውም ነገር በላይ ኢትዮጵያችን በቅድሚያ ደረጃ የምናስቀምጣት፣ ከአባቶቻችን የተረከብናት፣ በድል አሁንም ለልጅ ልጆቻችን የምናወርሳት አገር ስለሆነች በዚህ ታሪካዊ አጋጣሚ ኢትዮጵያ ስትጣራ ምላሽ ባለን አቅም ለመስጠት የድርሻችንን እንድንወጣ፣ በዚህ ሂደት ውስጥም እንደ ሀገር ሰላማችን አስጠብቀን ስንሻገር የዚህ ትውልድ አሻራ የእያንዳንዳችን ድርሻ አርፎበት የሚጻፍ እንዲሆን ጥሪያችንን ማቅረብ እንፈልጋለን። በአይነት፣ በገንዘብ፣ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን በተቀመጡ አማራጮች ድጋፋችሁ እንድታደርጉ በዚህ አጋጣሚ ለመግለጽ እፈልጋለሁ።
ከመዲናዋ ነዋሪዎች ለመከላከያ ሰራዊት የተበረከተው የመጀመሪያ ዙር ድጋፍ በከተማ አስተዳድሩ የስራ ኃላፊዎች ወደ ግንባር ተሸኝቷል።